የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ሰላሐዲን የመስቀል ወራሪዎችን የያዘበት ሁኔታ። በሰላሐዲንና በመስቀል ወራሪዎች መካከል በተደረገው ስምምነት መሰረት ፍራንኮች በ40 ቀናት ውስጥ ኢየሩሳሌምን ለቀው እንዲወጡ የሚያስገድድ እንዲሁም በሚወጡበት ጊዜ እያንዳንዱ ሰው በነፍስ ወከፍ የተጣለበትን ክፍያ በመክፈል ነፃነቱን እንዲገዛ ለወንዶች 10 ዲናር፣ ለሴቶች 5 ዲናር፣ ለልጆች 2 ዲናር መተመኑን፣ ይህን መክፈል የማይችሉ ሰዎች ግን ምርኮኛ ሆነው እንዲቀሩ የሚያስገድድ አንቀጽ ስምምነቱ ማካተቱን ቀደም ብለን መጥቀሳችን ይታወሳል። ይሁን እንጂ የመስቀል ወራሪዎች በወረሩት ሕዝብ ላይ ለዘመናት ሲፈጽሙ ለኖሩት ኢፍትሐዊና በጭካኔ የተሞላ ተግባራቸው ሰላሑዲን ምላሹ ጭካኔ አልነበረም። ይልቁኑ ጨቋኝና አምባገነን ንጉሶችንና ቤተሰቦቻቸውን በእንክብካቤ ነበር የያዛቸው። እግረ መንገዱን እስልምና የእዝነት የርህራሄና የፍቅር ሃይማኖት መሆኑን ራሳቸው ለአስርት ዓመታት ለፈጸሙት ግፍ ሰይፍ መምዘዝ ሲገባው እነሱ ሲያደርጉ እንደኖሩት ማዋረድና ማንገላታት ሲችል፣ ሰላሐዲን ግን በኢስላም አስተምህሮ የተቀረጸው ስብዕና ይህን እንዲያደርግ አልፈቀደለትምና በእንክብካቤ አስተናገዳቸው። በዚያውም የኢስላምን ሰብአዊ ገጽታ አስጎበኛቸው። ለመሆኑ ሰላሐዲን የተጠየቁትን ገንዘብ መክፈል አቅቷቸው ምርኮኛ ሆነው የቀሩትን መስቀለኞችስ እንዴት ነበር የያዛቸው? በጣም ብዙ ፍራንኮች በዕድሜ የገፉ ወላጆቻቸውንና ዘመዶቻቸውን በጀርባዎቻቸው ተሸክመው ይጓዙ ነበር። ሰላሐዲን ይህን ሁኔታቸውን ቆሞ ማየት አልቻለም። በጣም ተረበሸ፣ በጣም አዘነ። ወዲያውኑ ገንዘብ እንዲሰጣቸው ትዕዛዝ አስተላለፈ። ዕቃዎቻቸውን የሚሸከሙላቸውና የጉዞ ሸክማቸውን የሚያቃልሉላቸው እንስሳዎች እንዲቀርቡላቸው አደረገ። ከውስጣቸው አንዲት ሀብታም ሴት ነበረች። ይህች ሴት የቤዛንታይኑ ንጉሥ ሚስት ነበረች። ዓለማዊነትን ትታ በምንኩስና መኖርን የመረጠች ሴት ነበረች። የእርሷን መንገድ የተከተሉ በርካታ ሴቶችም በዙሪያ ይገኙ ነበር። ሰላሐዲን ለዚህች ሴትና አብሯት ለሚገኙት ሌሎች ሴቶች የተለየ እንክብካቤ እንዲደረግላቸው አድርጎ ነበር። ንግሥት ሳይቢል ተከታዮቿን ይዛ መሄድ እንደምትፈልግ በመግለጽ ሰላሐዲን እንዲሄዱ እንዲፈቀድላቸው ስትጠይቀው በትህትና ነበር የፈቀደላት። ያለችበት ሁኔታ ልቡን ስለነካው ናብሉስ ውስጥ እስረኛ ሆና ወደ ተቀመጠው ባሏ ወሰዳት። ከጎኑ እንድትቀመጥም ፈቀደላት። ልጆቻቸውን በክንዶቻቸው የታቀፉ ብዙ ሴቶች ተከትሏት ነበርና ሱልጣኑ ካለበት ቦታ ሲደርሱ፣ ንጉሥ ሆይ እንደሚያዩን አሁን ለቀን መሄዳችን ነው። እርስዎ ዘንድ የሚገኙት እስረኞች ሚስቶቻቸው፣ እናቶቻቸው ወይም ሴት ልጆቻቸውን ነን። ይህችን ከተማና ተንከባካቢዎቻችን እንዲሁም ጠባቂዎቻችን የነበሩ እስረኛ ወገኖቻችንን እስከ መጨረሻው ተለይተን መሄዳችን ነው። ንጉሥ ሆይ ቢፈልጉ ሊገሏቸው ይችላሉ። ነገር ግን ከዚያ በኋላ እኛ ሕይወት አይኖረንም። ምህረት ካደረጉላቸው ግን ያለ ተንከባካቢዎቻችንና ያለ ጠባቂዎቻችን መኖር አንችልምና ስቃያችንን የሚቀንስ ሸክማችንን የሚያቀል ትልቅ ውለታ እንደዋሉልን እንቆጥረዋለን በማለት ምህረት ጠየቁት። አሳዘኑት። እምቢ ማለት አልቻለም። ስለዚህ ወጣቶችን ለእናቶቻቸው፣ ባሎችን ለሚስቶቻቸው እንዲሁም አባቶችን ለልጆቻቸው ሲል ነፃ ለቀቃቸው። የቀሩትን እስረኛ ወገኖቻቸውን በርህራሄና በእዝነት እንደሚይዝላቸው ቃል ገባላቸው።
ስቴቨንሰን እንዳስቀመጠው በጣም ብዙ ሰዎችን ለመክፈል የተስማሙትን ገንዘብ ሳይቀበል ነበር ነፃ የለቀቃቸው። ሱልጣኑ ለአካለ ስንኩላንና ችግረኛ ሰዎች ያለ ክፍያ እንዲሄዱ አንድ ቀን ሰጥቷቸው ነበር በማለት አርኖልድ መዘገቡን ፑል ይነግረናል። ከዚህ ሁሉ በተጨማሪ ቄሶችና ሌሎች ብዙ ሀብት አከማችተው የነበሩ ሰዎች የሚፈልጉትን ያህል እንዲወስዱ ፈቅዶላቸው ነበር። ተሸክመው መውጣት ያልቻሉትን ንብረት ደግሞ ሙስሊሞች በመግዛት እንዲተባበሯቸው አድርጎ ነበር። ማሊክ አልዓዲል ለ7,000 ደካማና ችግረኛ ሰዎች ክፍያው እንዲቀርላቸው ወንድሙን ሰላሐዲንን ጠየቀ። ሰላሐዲን 10,000 ሰዎች ከክፍያ ነፃ እንዲሆኑ አደረገ። ሰላሐዲን ፍራንኮችን የያዘበት ሁኔታ እርስ በርሳቸው ከነበራቸው ግንኙነት የተሻለ፣ በወረራ አሸንፈው ሲገቡ ሙስሊሞችን ካደረጓቸው ጋር ፍጹም የማይመሳሰል ነበር። ኢየሩሳሌምን ለቀው የሄዱ በርካታ ቁጥር ያላቸው ክርስቲያኖች ከክርስቲያናዊቷ አንጾኪያ ሲደርሱ ከልዑላኑ የጠበቃቸው ግፍተራ እንጂ ሌላ እንዳልነበር፣ መሄጃ አጥተው ወደ ሙስሊም አገሮች ሲሄዱ ግን በቀላሉ እንደተቀበሏቸው ሚል የተባለ እንግሊዛዊ የታሪክ ሰው ለልዑል ዓሊ አጫውቶት ነበር። ልዑል ዓሊ እንዲህ ብሏል። ከኢየሩሳሌም ተባረው የወጡ ሰዎች ከክርስቲያን ወንድሞቻቸው ዘንድ ስለገጠማቸው ሁኔታ ሶርያ ውስጥ በረሃብ ተቀጡ፣ በችጋር ታሹ፣ ሰብአዊ ክብር ተነፈጋቸው፣ ትሪፖሊ በሯን ከረቸመችባቸው፣ እናቶች ልጆቻቸውን ወደ ባህር ለመወርወር ተገደዱ፣ አናስጠጋም ብለው ያባረሯቸውን ክርስቲያን ወገኖቻቸውን ተራገሙ በማለት ነበር ሚስቱ የገለጸው። ፓትርያርኩ ኢየሩሳሌምን ለቀው በሚሄዱበት ጊዜ በጣም ብዙ ሀብትና ብዙ ሻንጣዎች ይዘው ነበር። ያን ሁሉ ሀብት ተሸክመው ነገር ግን የተቸገሩና ቅጣታቸውን መክፈል ያልቻሉ ድሃ ወገኖቻቸውን ለመርዳትና ለማስለቀቅ አንዲት ሳንቲም ለመክፈል ፈቃደኛ አልነበሩም። ፖል ፓትርያርኩን ቅንጣት ሕሊና የሌላቸው ሰውዬ በማለት ነበር የገለጻቸው። ፓትርያርኩ ድሃ ወገናቸውን ለማስለቀቅ አንዲት ሳንቲም ሳያወጡ፣ የተቸገረ አንድ ወገናቸውን ለመርዳት ቅንጣት ሳይሞክሩ ሀብትና ንብረታቸውን አሸክመው ሲወጡ የተመለከቱ ሰዎች ለምን ሀብታቸውን ነጥቀህ ለሕዝባዊ ጉዳይ አታውለውም የሚል ጥያቄ ለሰላሐዲን አቅርበውለት ነበር። ሰላሐዲን ግን ቃሌን ከማጠፍ 10 ዲናር ማስከፈልን እመርጣለሁ በማለት መለሰላቸው። እዚህ ላይ ፑል ሙስሊሙ ሱልጣን የክርስቲያን ቀሳውስቶችን የሞራልና የመልካምነትን ምንነት ያስተማረበት ገጠመኝ በማለት አስተያየቱን ሰጥቷል። በመስቀለኞች የመጀመሪያ ወረራ ጊዜ ሙስሊሞች ያዩትን ስቃይና መከራ በተመለከተ ቀደም ብለን መጥቀሳችን ይታወሳል። እልቂት ነበር የተፈጸመባቸው። ሺዎች ተጨፈጨፉ። ደማቸው ጎርፍ ሆኖ ፈሰሰ። እንደ ሂጅሪ አቆጣጠር በ492 ወይም እንደ አውሮፓውያን አቆጣጠር በ1099 ኢየሩሳሌምን ሲቆጣጠሩ የነበረውን ሁኔታ የገለጸውን ሚሹድን በመጥቀስ እንግሊዛዊው የታሪክ ጸሐፊ ያሰፈረውን ታሪካዊ እውነታ ልዑል ዓሊ እንዲህ በማለት ይደግመዋል። ሙስሊሞች በየመንገዱ ተገደሉ፣ በየቤታቸው ተጨፈጨፉ። የተወሰኑ ሰዎች ከእልቂቱ ለማምለጥ ከረዣዥም ግንቦች ላይ በደመነፍስ ይዘሉ ነበር። ሌሎቹ ነፍሳቸውን ለማዳን በመስጂዶችና በተለያዩ ቦታዎች ተደበቁ። ነገር ግን ክርስቲያኖች እያሳደዱ እንደ አውሬ አደኗቸው። እግረኞችና ፈረሰኞቻቸው በሙስሊሞች ሬሳ ላይ ተራመዱ። አምልጠው መደበቂያ ስፍራ የሚፈልጉትን ሁሉ ለቀሟቸው። ሀብታቸውን ለመውሰድ ሲባል በሕይወት እንዲቆዩ ተደርገው የነበሩ ሙስሊሞች በሙሉ ተገደሉ። ሌሎች ደግሞ ከነሕይወታቸው እሳት ተለኮሰባቸው። ከቤቶች ጣሪያ ላይ እየዘለሉ ለመፈጥፈጥ እስኪገደዱ ድረስ በእሳት ተቃጠሉ። የተቀሩት ሙስሊሞች ተደብቀው ከተቀመጡባቸው ቦታዎች እየተለቀሙ ወደ አደባባይ ወጥተው ከሌሎች ሬሳዎች ላይ ተደርበው ተገደሉ። ሴቶች አነቡ፣ ሕፃናት አለቀሱ።
ዒሳ ዓለይሂ ሰላም ለጠላቶቹ ይቅርታ ያደረገበት ቦታ በሬሳዎች ተሞላ። ሚል እንዲህ በማለት ይጨምራል። ምንም ጥፋት ሳይፈጽሙ ተጨፍጭፈው ላለቁት ለእነዚያ ሰዎች ያዘነም ሆነ የተጨነቀ አንድም ሰው አልነበረም። 7000 ንጹሐን ሰዎች ያለ ርህራሄ ተገደሉ። ለእንደዚህ አይነት ጨካኝ ጠላቶች ሰላሐዲን ያደረገውን አይነት ይቅር ባይነትና ለጋስነት አይተው ያውቃሉን? ሐቲ እንዲህ በማለት ምልከታውን ይቋጫል። ከ88 ዓመት በፊት የመስቀል ወራሪዎች ሙስሊም ነዋሪዎችን የያዙበት ሁኔታ ሙስሊሞች ወራሪ ክርስቲያኖችን ከያዙበት ሁኔታ ጋር ሲነጻጸር ልዩነታቸው እጅግ በጣም ግልጽ ነበር። የአክሬ መከበብና ሶስተኛው የመስቀል ዘመቻ። የመስቀል ወራሪዎች ኢየሩሳሌምን፣ አክሬንና ሌሎች ከተማዎችን ጥለው በሙስሊም ወታደሮች ጥበቃ እየተደረገላቸው ሊባኖስ ውስጥ ወደምትገኘው ታየር ድረስ መሸኘታቸውን ቀደም ብለን ጠቅሰን ነበር። ምንም እንኳ የሰላም ስምምነት የፈረሙና የተቀበሉ ቢሆንም መስቀለኞቹ ቃላቸውን አጠፉ፣ ስምምነታቸውን አፈረሱ። ታየር ላይ ተሰባስበው ከሰላሐዲን ጋር የነበራቸውን ስምምነት አፍርሰው በሽፍጥ ተስማሙ። ወደ አክሬ አቅንተው ዙሪያዋን ከበቧት። ከአውሮፓ የተደረገላቸውን የስንቅና የትጥቅ እገዛ በመጠቀምና ወታደሮቻቸውን እንደገና አደራጅተው ከአውሮፓ ከተላከው ጦር ጋር በማበር ከበቧት። ከበባው 2 ዓመት መቆየቱና ሁለቱም ወገኖች ያልነበረ ጥንካሬዎችን ያሳዩበት በመሆኑ በታሪክ ውስጥ ጉልህ ቦታ ለመያዝ በቅቷል። እንደ ሂጅሪ አቆጣጠር በ585 በረጀብ ወር ሰባተኛ ቀን ላይ ወይም እንደ አውሮፓውያን አቆጣጠር በ1189 ወደ አክሬ በማምራት በየብስና በባህር ከበቧት። የሙስሊሙ ሰራዊት ግን ዘግይቶ ደረሰ። ሰላሑዲን ጠልኪሳን ተብላ በምትጠራው ኮረብታ ቦታ ላይ የእዙ ማዕከል የሆነችውን ድንኳን አሰራ። ሰራዊቱ በየብስ በኩል ብቻ እንዲያጥራቸው አደረገ። መተነኳኮሱና መጋጨቱ ቀጠለ። በሁለቱም ወገን ግብ ግቡ ተጋጋለ። ነገር ግን አንዳቸውም ጦርነቱን በአሸናፊነት ሳይቋጩ ብዙ ጊዜ አለፈ። ሰላሑዲን የተወሰኑ ወታደሮቹን የግዛቱ አካል ወደ ሆኑትና ጠርዝ ላይ ወደሚገኙት አካባቢዎች እንዲሄዱና ህዝቡ በጂሃድ እንዲሳተፍ እንዲያደርጉ ላካቸው። ኢየሩሳሌም ከመስቀል ወራሪዎች እጅ ነፃ መውጣቷን ሲሰሙ ተስፋ ቆርጠውና አርፈው ተቀምጠው የነበሩት አውሮፓውያኑ በበኩላቸው አክሬንን ለከበበው መስቀለኛ ጦር የስንቅና የትጥቅ አቅርቦት አደረጉ። ሁለቱ ወገኖች በአክሬ ዙሪያ በሚታገሉበት ጊዜ ግን የአውሮፓ ንጉሶች ለሶስተኛው የመስቀል ዘመቻ እየተዘጋጁ ነበር። ይህን ዘመቻ ከቀደሙት ሁለት ዘመቻዎች ልዩ የሚያደርገው ዘመቻውን የመሩት በዘመኑ አውሮፓ ውስጥ የነበሩት ሶስቱ ትላልቅ ንጉሶች መሆናቸው ነው። የጀርመኑ ንጉሠ ነገሥት ፍሬድሪክ ባርባሮዛ፣ የፈረንሳዩ ንጉሥ ፊሊፕ አውገስተስ እና የእንግሊዙ ንጉሥ ልበ ሙሉ ሪቻርድ። የጀርመን ዘመቻ። የጀርመኑ ንጉሠ ነገሥትና 100,000 ወታደሮችን የያዘው ሰራዊቱ በሃንጋሪ በኩል አልፈው ወደ ኮንስታንቲኖፕል አመሩ። ይህ ሰራዊት የቤዛንታይኑ ንጉሠ ነገሥት ኢስሐቅ ሁለተኛ ስጋት ፈጥሮበት ነበርና ሰራዊቱን ለመተባበርም ሆነ መንገድ ለመምራት ፈቃደኛ ሳይሆን ቀረ። በዚህ ብቻ አላበቃም። ጀርመኖች ወደሱ እየመጡ መሆናቸውን ለሰላሐዲን ነገረው። ምንም አይነት ትብብር እንዳላደረገላቸውም ገለጸለት። የጀርመኑ ጦር ትንሿን ኤዥያ ወይም ኤዥያ ማይነር አቋርጦ በአርሜኒያ ተራራዎች ውስጥ ሲማስን ንጉሠ ነገሥቱ በሳሊፍ ወንዝ ተወስዶ ሞተ። ከንጉሠ ነገሥቱ ሞት በኋላ ሰራዊቱ ተበታተነ። የተወሰኑት ወደ ጀርመን ተመለሱ። ሌሎች ደግሞ የንጉሠ ነገሥቱን ልጅ ተከትለውና በመርከቦች ተጭነው ወደ አክሬና ታይር አቀኑ። የንጉሠ ነገሥቱ ልጅ ፍሬድሪክም ሞተና ጥቂት ወታደሮች ብቻ ጉዞአቸውን አጠናቀው አክሬ መድረስ ቻሉ። ሙሉ ለሙሉ መድረስ ችለው ቢሆን ኖሮ ምናልባትም ሁኔታዎች በጣም ከባድ ይሆኑ ነበር። የፈረንሳይና የእንግሊዝ ሰራዊቶች። የፈረንሳይና የእንግሊዝ ሰራዊቶች ሲሲሊ ላይ ተገናኙ።
አክሬንን የከበቧት መስቀለኞች እየጠበቋቸው ቢሆንም በሁለቱ መካከል የተፈጠሩ ልዩነቶችን መፍታት አቅቷቸው እዚያው ሲሲሊ ውስጥ ብዙ ጊዜ ተቀመጡ። በመጨረሻ የፈረንሳይ ወታደሮች ሲሲሊን ለቀው ሄዱ። ከ10 ቀናት በኋላ እንግሊዞችም ተከተሏቸው። የፈረንሳይ ጦር አክሬ ሲደርስ መስቀለኞች በደስታ ጨፈሩ። የእንግሊዝ ንጉሥ ሪቻርድ በከባድ ዝናብና ውሽንፍር ምክንያት በጊዜው በቤዛንታይን ቁጥጥር ስር ወደ ነበረችው ወደ ሳይፕረስ ለመጠጋት ተገደደ። ልበ ሙሉ ሪቻርድ የቤዛንታይኖች ተቃውሞ ቢያጋጥመውም ማሸነፍና ሳይፕረስን መያዝ ችሎ ነበር። ለትንሽ ጊዜ ተረጋግቶ ከተቀመጠባት በኋላ በሰላሐዲን ተማርኮ የተለቀቀውና ስምምነቱን አፍርሶ አክሬን የከበባት ንጉሥ ላቀረበለት የእርዳታ ጥሪ ምላሽ ለመስጠት ወደ አክሬ ገሰገሰ። የሙስሊሞች ተጋድሎ። የእንግሊዝ ወታደሮች ሲደርሱ ያለ ጥርጥር የወራሪዎች ኃይል ተጠናከረ። ሰላሐዲን አክሬን በወራሪዎች ለለማስያዝ ሲታገሉና ሲከላከሉ ለቆዩት ነዋሪዎቿ ለመድረስና ከበባውን ለመስበር ያደረጋቸው ጥረቶች በሙሉ ሳይሳኩለት ቀሩ። የእንግሊዞች መድረስ ደግሞ አክሬን የማዳን ጥረቱ የበለጠ አከበደበት። የአክሬ ነዋሪዎች ተስፋ ቆርጠው እጅ ለመስጠት ተገደዱ። በዕለተ ጁምዓ በወርሃ ጀማዱ ታኒ 17 እንደ ሂጅሪ አቆጣጠር በ587 ወይም እንደ አውሮፓውያን አቆጣጠር በ1191 ሰላሑዲን ስለ አክሬ ነዋሪዎች ሁኔታ ከአማካሪዎቹ ጋር እየመከረ በነበረበት ሰዓት አክሬ በወራሪዎች እጅ ወደቀች። በግንቦቿ ላይ ባንዲራዎቻቸውን አውለበለቡ። ሙስሊሞች ተጨነቁ። ወራሪዎች ፈነጠዙ። አሁንም አረመኔያዊ ድርጊቶች ተደገሙ። አክሬ ነዋሪዎቿ በመስቀል ወራሪዎች ሲታረዱ በዝምታ ተመለከተች። መስቀለኞች ሰላሐዲን የዋለላቸውን ውለታ ረስተው፣ መልካም ስራውን ዘንግተው፣ የገቡትን ቃል ኪዳን አፍርሰው፣ ግዴታዎቻቸውን ወዲያ ጥለው በሙስሊሞች ላይ የጭካኔ በትራቸውን አነሱ። የእንግሊዙ ልበ ሙሉ ንጉሥ ሪቻርድ ብቻውን እንደ ሂጅሪ አቆጣጠር በ587 ብቻ 2700 ሙስሊሞችን ገደለ። ውድ አድማጭ ሆይ፣ አክሬ ውስጥ በመስቀል ወራሪዎች ስለተፈጸመው ጭካኔያዊ ተግባር በትክክል የሆነውን ማወቅ ከፈለጉ ፑል ራሱ የጻፋቸውን ገጾች ይግለጡ። ፑል እንዳለው ወራሪዎች አክሬ ውስጥ 6000 ሙስሊሞችን ገድለዋል። በጣም ብዙ ሀብት ያላቸውን ጥቂት ሰዎች ብቻ እንጂ አንድም ሰው አላተረፉም ነበር። እንደተለመደው የመስቀል ወራሪዎች አክሬን ሲይዙ በደስታ ጨፈሩ። ሚሹድ እንዲህ በማለት የፈንጠዝያቸውን ልክ ይነግረናል። ድል የቀናቸው የመስቀል ወራሪዎች ሌቫንተን ከረገጡ ጀምሮ በደስታ የሚይዙት የሚጨብጡት አጡ። አለቅጥ ፈነጠዙ። የተትረፈረፉት የምግብ አይነቶች፣ መጠጦችና በቅርበት ከሚገኙ ደሴቶች ያመጧቸው እንስቶች ወደ አክሬ የመጡበትን ዓላማ፣ ወደፊት የሚጠብቃቸውን ሥራ ፍጹም አስረሷቸው። ሰራዊታቸው ከአክሬ ድል በኋላ የተቀዳጀው የአሸናፊነት ስሜት፣ የአውሮፓውያኑ የተጠናከረ ድጋፍ፣ ኤዥያ ውስጥ የሚገኙ የላቲን ግዛቶች ከዚህ ሰራዊት ጎን መቆማቸውና ሌሎች ብዙ ጠላቶች በሰላሐዲን ላይ መነሳታቸው ሲታይ በአጭር ጊዜ ውስጥ ሙስሊሞችን ደምስሰው ድሮ ወደ ነበሩበት ሁኔታ ይመለሳሉ የሚለው ግምት አይሎ ነበር። ነገር ግን በሁለት የጦርነት ዓመታት ውስጥ ከአንድ ከተማ ውጭ ማስለቀቅ አልቻሉም ነበር። ምንም እንኳን በሰላሐዲን ጥቂት ምርጥ ወታደሮቹን ቢያጣም በጽናት ተዋደቁ። ሰራዊቱ በጀግንነት ተጋደለ። የመስቀል ወራሪዎች ሌሎች ተጨማሪ ከተማዎችን ለመያዝ ያደረጓቸው ሙከራዎች በሙሉ ያልተሳኩበትና ድላቸውን ካዘገዩባቸው ምክንያቶች ውስጥ በፈረንሳይና በእንግሊዝ ንጉሶች መካከል ሲሲሊ ውስጥ ጀምሮ የቀጠለው አለመስማማት እንደ አንድ ምክንያት ይጠቀሳል። ሌላውና ከባዱ ምክንያት ደግሞ በኢየሩሳሌሙ ንጉስና በታየሩ ገዢ ማርከስ ኮንራድ ሞንቴ የተፈጠረው አለመግባባት ነበር። የእንግሊዙ ንጉስ ለኢየሩሳሌሙ ንጉስ የበለጠ ያደላ ነበር። የፈረንሳዩ ንጉስ ደግሞ ለታየሩ ገዢ ያደላ ነበር።
የታይሩ ገዢ ኢየሩሳሌም ላይ የመንገስ ፍላጎት ነበረው። አክሬን ከያዙ በኋላ ግን ኮንራድ ሞንቴ ሊተካው ተስማሙ። በዚህ ሁሉ መሃል የፈረንሳዩ ንጉሥ ሪቻርድ የቀረው ወንጀል ያለ ይመስል በዘመቻው ቀጠለ። በሰላሑዲን እጅ የሚገኙ ከተማዎችን ለማስለቀቅ ፈልገዋል። በሁለቱ መካከል በርካታ ጦርነቶች ተደረጉ። እንደ አርሱፍ ጦርነት የከበደ ጦርነት ግን አልነበረም። አርሱፍ ውስጥ መስቀለኞች ድል ቀናቸው። መስቀለኞቹ ይህን ድል የሐጢን ሽንፈታቸው ማካካሻ አድርገው ወስደውት ነበር። የጦርነቱ ማብቃት። በሁለቱ ወገኖች ግጭቶች ቀጠሉ። የመስቀል ወራሪዎች ብዙ ጊዜ ከኢየሩሳሌም ጥግ ድረስ እየመጡ ተመለሱ። የእንግሊዙ ንጉሥ የሆነ ሴራ ተሴሮብኛል፣ ወጥመድ ተዘጋጅቶልኛል፣ ኢየሩሳሌምን እየተከላከሉ ያሉት ከአሁን በፊት ያልነበሩና የተለዩ ናቸው ብሎ ስላሰበ ኢየሩሳሌምን መክበብና ሰብሮ መግባት ሳይችል ቀረ። የግጭቶች ውጤት ሁለቱን ወገኖች ወደ አንድ ነጥብ አመጣቸው። የመስቀል ወራሪዎች ኢየሩሳሌምንም ሆነ ሌሎች ከተማዎችን መያዝ አልቻሉም። ሰላሐዲንም ቢሆን እነሱን አሸንፎ ወደ ባህር ዳርቻዎች መግፋት ወይም ባህር ውስጥ መጨመር አልቻለም ነበር። በዚህ ምክንያት ሁለቱ ወገኖች መደራደር ፈለጉ። ነገር ግን በስምምነቱ የተወሰኑ ነጥቦች ላይ መስማማት አቃታቸው። በመጨረሻ እንደ ሂጅሪ አቆጣጠር በ588 ወይም እንደ አውሮፓውያን አቆጣጠር በ1192 ራማላህ ውስጥ ስምምነት ተፈራረሙ። ከተስማሙባቸው ነጥቦች ውስጥ የሚከተሉት ወሳኝ ነጥቦች ይገኙበት ነበር። አንደኛ፣ የመስቀል ወራሪዎች ከታይር እስከ ሐይፋ ያሉትን የባህር ዳርቻዎች ይወስዳሉ። ሁለተኛ፣ ክርስቲያኖች ምንም አይነት ግብርም ሆነ ክፍያ ሳይጠየቁ ኢየሩሳሌምን መጎብኘት ይችላሉ። ሶስተኛ፣ የስምምነቱ ጊዜ 3 ዓመት ከ8 ወር ድረስ የጸና ይሆናል። በፍራንኮች ተይዘው የነበሩ የባህር ዳርቻዎች የቀድሞዋ ኢየሩሳሌም የግዛቷ አካል ተደርገው ተወሰዱ። አክሬ የአዲሲቷ ኢየሩሳሌም የግዛቶቿ ዋና ከተማ ሆነች። በሶስተኛው ዘመቻ ዝናው ናኝቶ የነበረው ልበሙሉ ሪቻርድ ስምምነቱ ከተፈረመ በኋላ ወደ እንግሊዝ ተመለሰ። በርካታ ሰዎች ያለቁበት፣ ከተማዎች የፈረሱበት፣ የጀርመኑ ንጉሠ ነገሥት ወንዝ ውስጥ የሰመጠበትና ፈረንሳይና እንግሊዝ ምርጥ ወታደሮቻቸውን ያጡበት ይህ ሶስተኛው የመስቀል ዘመቻ ከ5 ዓመታት በኋላ በዚህ ሁኔታ ተጠናቀቀ። በእነዚያ 5 ዓመታት ውስጥ ፍራንኮች አክሬን ከመያዝ ውጭ ሌላ ምንም አላገኙም ነበር። አውሮፓ ትልቅ ኪሳራ ደርሶባት ነበር። ምክንያቱም በአጠቃላይ ሲታይ ካገኙት ያጡት ይበዛ ነበር። ሙስሊሞች በበኩላቸው ሰላሐዲን ከመምጣቱ በፊት በፍልስጤም ምድር ውስጥ መቆሚያ ስንዝር ቦታ አጥተው ነበር። አሁን ከሐጢኑ ወሳኝ ጦርነት በኋላና ራማላህ ውስጥ ከተደረገው ስምምነት በኋላ ድፍን ፍልስጤም ተመልሳ በእጃቸው ገባች። በታየርና በአክሬ መካከል ከምትገኘው ጠባብ ክፍል ውጪ ተነጥቀው የነበሩትን በሙሉ እንደገና አገኙ። ከዚያን ጊዜ ጀምሮ ሰላሐዲን ቄሳራውያንን አንበርክኳልና የመስቀል ወራሪዎችን ቀጥቶ አባሯልና ኢየሩሳሌምን ለባለቤቱ መልሷልና የኢስላምንና የሙስሊሞችን ክብርና ኃያልነት አድርሷልና እንዲሁም ሰሜን ኢራቅን ወይም ኩርድን፣ የሌቫንትን አብዛኛውን ክፍል፣ ታላቋን ሶሪያ፣ ግብፅን፣ ፍልስጤምን፣ የመንንና ባርቃህን ያካተተ ሰፊ ግዛት መመስረት ችሎ ነበርና ከታላቅ ስብዕናዎች ውስጥ ጉልህ ስፍራ ያለው ስብዕና ሆነ። በጣም የሚገርመው ደግሞ በጣም በአጭር ጊዜ ይህን ሁሉ ማሳካቱ ነበር።